አሁን ላይ ዝግጁ አይደለውም ያለ ሰው መቼም ዝግጁ አይሆንም። ለምን? እያንዳንዷ ቀን የራሷ የሆነ ምክንያት አላት። እያንዳንዷ ቀን የራሷ የሆነ excuse ይዛ ነው የምትመጣው። ቀን ሲመጣ ሙሉ ሆኖ በበረከት ምናምን ብቻ የተሞላ ቀን የሚባል የለም። በህይወታችን ውስጥ ሁሉንም ነገር ነው ይዞ የሚመጣው፣ ፈተናውንም ምናምን። ያ ነው ህይወትም ማለት።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ጤና ይስጥልኝ። ሲሳይ ምህረት ነኝ። ዛሬ commitment in network marketing ወይንም ደግሞ በ network marketing business ውስጥ ቁርጠኛ መሆን ምንድን ነው የሚለውን የምናይ ይሆናል። እንግዲህ network marketing business እንደ ቢዝነስ፣ እንደ ማንኛውም ቢዝነስ የራሱ የሆነ ስነ ስርዓት፣ የራሱ የሆነ ቁርጠኝነት፣ የራሱ የሆነ ስራ አለው። ነገር ግን አንድ ሰው በ network marketing ቁርጠኛ ልሁን ሲል ምን ማድረግ ይጠበቅበታል ነው። እንግዲህ የመጀመሪያው የምናየው ቁርጠኝነት ራሱ ወይም ደግሞ ለአንድ ነገር committed መሆን ለምን የሚል ያስነሳል። እኔ በጣም የማስታውሰው የዛሬ 12 ዓመት 13 ዓመት አካባቢ መጽሐፎች አነበብኩ ምናምን እና በጠዋት መነሳት ጥሩ ነው ምናምን ሲባል እኔ ደግሞ የጠዋት እንቅልፍ በጣም ስለምወድ መታገል ጀመርኩ። ከዛ አንድ የግል ስብዕና አሰልጣኝ የሆነ ሰው ጋር ሄድኩና በቃ የጠዋት ሰው መሆን እፈልጋለሁ፣ እንደዚህ መሆን እፈልጋለሁ፣ ቁርጠኛ ሰው መሆን እፈልጋለሁ ስለው የመለሰልኝ መልስ በጣም እስከዛሬ ድረስ በህይወት በጣም ጠቅሞኛል። ምን አለኝ? የመጀመሪያ ጠየቀኝ፣ ለምንድን ነው የምትነሳው አለኝ። እኔ እንጃ አልኩት። በቃ ጥሩ ነው ሲባል ስለሰማሁ ነው ስለው፣ በቃ የሚያስነሳ ነገር ሲኖርህ ትነሳለህ፣ እስከዛ ድረስ ተኛ አለኝ። ከዛ ጊዜ በኋላ የሚያስነሳ ህልም፣ የሚያስነሳ ምክንያት፣ የሚያሰራ ነገር በሌለበት ሁኔታ ቁርጠኛ መሆን አስፈላጊም አይደለም። ስለዚህ ቁርጠኝነት ለሆነ ነገር፣ ለሆነ ሰው ወይም ለሆነ ነገር መሆን መቻል አለበት። በ network marketing business ውስጥ አንድ ሰው ቁርጠኛ መሆን እፈልጋለሁ ካለ መጀመሪያ ቁርጠኛ የሚሆንበት ምክንያት አለው ወይ፣ ቁርጠኛ የሚያደርግ ህልም አለ ወይ የሚለው የመጀመሪያው ጥያቄ፣ ለምን የሚለውን መመለስ መቻል አለበት። እንደው ለመሆኑ ቁርጠኝነት ራሱ ምንድን ነው የሚለውን የ dictionary definition ኑን ስናይ commitment ወይም ቁርጠኝነት is a promise to do something፣ ቃል መግባት ነው ማለት ነው። የሆነ ነገር ለመስራት ቃል መግባት ነው። Or to behave in a particular way፣ እንደዚህ በዚህ መልኩ ጠባዬ ብሎ እንደዚህ ይሆናል፣ እንዲህ አይነት ጠባይ ለማምጣት፣ እንዲህ አይነት ልማድ ለመገንባት ብሎ ግን in order to achieve something፣ የሆነ ነገር ለማሳካት መሆን የምንፈልገው ጠባይ ወይም ደግሞ እንዲህ አይነት ተግባሪ ሰው መሆን እፈልጋለሁ አሊያም ደግሞ እንዲህ መስራት እፈልጋለሁ ብሎ ለራስ የሚገባ ቃል ነው ማለት ነው። እንግዲህ ይሄ በጣም ጠንካራ ነገር ነው። ቁርጠኝነት የሆነ ነገር ለማሳካት ካለ አንድ ሰው ቁርጠኛ ሆኜ በቢዝነስ የስኬታማ መሆን እፈልጋለሁ ካለ ምን ለማሳካት የሚለው በግልጽ መቀመጥ መቻል አለበት። እኔ በ network marketing 12 ዓመት ልምዴ ውስጥ በጣም ብዙ ሰዎችን አግኝቻለሁ። በተለያየ አጋጣሚ የማማከር እድልም አብረውኝ የሚሰሩ ሰዎችን አይቻለሁ። 90% የሚሆነው network marketer ለምን እንደሚሰራ በውሉ አያውቀውም። ወይንም ደግሞ ግልጽ የሆነ ምክንያት እና ሊያሳካ የሚፈልገው የራሱ የሆነ ነገር የለውም። ከዛ የተነሳ ነው ቁርጠኝነት ላይ ትልቅ ጥያቄ ምልክት የሚያመጣው ማለት ነው። ስለዚህ ያንተ የሆነ፣ ያንቺ የሆነ ምን ለማሳካት የምትፈልጉት ነገር አለ? ህልም አላችሁ ወይ? ማሳካት የምትፈልጉት ነገር አላችሁ ወይ ነው። ከዛ ያንን ነገር ለማሳካት ይሄን እሰራለሁ፣ እንዲህ አይነት ሰው እሆናለሁ፣ በዚህ መልኩ እንዲህ አይነት ጠባይ ያለው ሰው እሆናለሁ፣ ልምዶቼ እንደዚህ ይሆናል ብሎ ለራስ ቃል መግባት ቁርጠኝነት ይባላል። ቃል መግባት ነው። እንግዲህ ቃል በጣም እንግዲህ ወሳኝ የሆነ ነገር ነው። የእውነት የሆነ ቃሉን የሚጠብቅ ማንነት ያለው ሰው ውጤታማ ይሆናል። በአብዛኛውን ጊዜ ሲጠየቅ እኔ ለህልሜ በጣም ታማኝ ነኝ፣ ህልሜን መኖር እፈልጋለሁ፣ committed ነኝ ምናምን፣ የፈለገው ነገር ቢመጣ እስከ ሞት ድረስም ቢሆን እንኳን ለማሳካት ፈቃደኛ ነኝ የሚሉ በጣም ብዙ ለቁርጠኝነት ደስ የሚሉ፣ ሌሎች ሰዎችን inspire ሊያደርግ የሚችሉ፣ ራሳችንንም motivate ማድረግ የሚችሉ ነገር ግን የማንተገብራቸው ነገሮች አሉ። ቁርጠኝነት ግን በእኛና በህልማችን መካከል ያለ ድልድይ ነው። አንድ ሰው ቁርጠኛ ከሆነ ወደ ህልሙ ይሻገራል። ቁርጠኛ ከሆነ በ network marketing የጊዜና የገንዘብ ነፃነትን ያገኛል። ቁርጠኛ ለመሆን ስለፈለገ ብቻ ግን ውጤታማ ይሆናል ማለት አይደለም። ቁርጠኝነት ማለት በአጭር ቋንቋ በእኔ መረዳት ቁርጠኝነት ማለት ለህልም ታማኝ የሆነ አፍቃሪ መሆን ነው። ይህንን ያልኩት 9ኛ ክፍል እያለሁ አንድ ጓደኛዬ የፍቅር ደብዳቤ ብሎ እንደ ቀልድ የነገረኝን አንድ አፍቃሪ የሆነ ወጣት ለፍቅሩ የጻፈላት ደብዳቤ ነው እና ደብዳቤው ከዚሁ እንደሚቀጥለው አነበዋለሁ። ውዴ የኔ ፍቅር፣ አንቺን ለማግኘት የአንቺን ዓይን ለማየት ምንም የሚያግደኝ ነገር የለም፣ ሳላይሽ ማደር አልችልም ይላል። በጣም ደስ ይላል፣ እንደ ተፈቃሪ ተሆኖ ሲነበብ ማለት ነው። እና ምንም አይነት ችግር ቢመጣ በማንኛውም ፈተና ውስጥ ባልፍ ዓይንሽን ከማየት የሚገድበኝ ነገር የለም እያለ ይጽፍላታል። እንግዲህ ደብዳቤ ጽፋችሁ የምታውቁ ወደ ጥልቅ ባህር በጣል ምናምን ምናምን እየተባለ የሚስፋፋ ነገር አለ። እሱን ሁላ ጻፈና ልጁ ግን እንደውም ከበድ ሲያደርገው እውነቱን ልንገርሽ የሶስተኛ የዓለም ጦርነት ቢነሳ ራሱ አንቺን ከማየት የሚገድበኝ ምንም ነገር የለም ይላል። ያንን ካለ በኋላ የደብዳቤው መዝጊያ ላይ ግን ምን ብሎ ጽፏል? ውዴ የኔ ቆንጆ፣ ዛሬ ግን መምጣት ያልቻልኩት ትንሽ ካፊያ ዝናብ ያዛርገኝ ነው ይላል አሉ። እና አሁን ይሄ ሰውዬ የእውነት አፍቃሪ ይመስላችኋል? የአንደበት አፍቃሪ ነው ማለት ነው። ያ የገባው ቃል በሙሉ ውሸት ነው፣ ማሳመሪያ ነው። ይህ ሰው ማለት በነገራችን ላይ እኔና እናንተ ማለት ነው። በብዛት ህልሜን ለመኖር መክፈል ያለብኝን ዋጋ ከፍላለው፣ የቤተሰቦቼን ህይወት እቀይራለው፣ በቃ ማንለው ነገር የለም። Network marketing የምሰራበት ምክንያት ምንድን ነው ሲባል በጣም ብዙ ሰው ለፍቶ ያስተማሩኝ ቤተሰቦች አሉኝ፣ ትልቅ ህልም አለ መድረስ ያለብኝ፣ ለሀገሬ ማበርከት እፈልጋለሁ፣ እዚህ መድረስ እፈልጋለሁ፣ ምክንያት አለኝ፣ ብዙ ነገሮች አሉ፣ እምወዳቸው የሚወዱኝ ህልም፣ ቤተሰብ፣ ጓደኛ እንደዚህ አለኝ ብሎ ብዙ ሰው ይናገራል። ከዛ በኋላ ግን እምወዳቸው አለኝ እኔ ታማኝ አፍቃሪ ነኝ ይላል እንጂ አንደበቱ ጥቃቅን ካፊያዎች በህይወታችን ሲገጥሙን በ network marketing እንግዲህ ካፊያ የምንላቸው rejection ማለት ነው። ሰዎች no ሲሉ በምንፈልገው መሰረት ውጤት ሳይመጣ ሲቀር ቁርጠኛ ሆነን ታማኝ አፍቃሪነት ለገባነው ቃል ህልሜን እስከ መጨረሻው እኖረዋለሁ ላልነው ቃል መታመን ሲኖርብን ሳንታመን የምንቆይ እጅግ በጣም ብዙዎች ነን ማለት ነው። ስለዚህ አንድ ሰው ቁርጠኛ ነኝ ካለ የሆነ ላስቀመጠው ግብና ህልም እሱን እውን እስኪያደርግ ድረስ እተገብራለሁ ያለውን እየተገበረ እንዲህ አይነት ሰው ሆናለሁ የሚለውን ነገር እየሆነ መቀጠል ይጠበቅበታል ማለት ነው። ስለዚህ commitment willingness ፍቃድ ነው ማለት ነው። የሰው ልጅ ነፃ ፈቃዱን will ኡን በመጠቀም አደርጋለሁ የሚለውን willingness to work hard and give your energy ጠንክሮ ለመስራትና energy ውን ጊዜውን ለመስጠት ፈቃደኛ መሆን ነው ማለት ነው። Energy and time to actively in order to achieve something ማለት ነው። Active ሆኖ ጊዜንና energy ን መስጠት ነው። አሁን ወደ network marketing መለስ ስናደርገው commitment የሚገለጸው የመጀመሪያ ጠንካራ ሰራተኛ ሆኖ ለመስራት ፈቃደኛ መሆን ነው። ረጅም ሰዓት ለመስራት ፈቃደኛ። Commitment በ network marketing የመጀመሪያ መለኪያው ሰዓት ነው። ከዛ በኋላ ሁለተኛው energy ይሆናል ማለት ነው። Energy መስጠት ነው። በምን ያህል energy ነው ቢዝነሳችሁን የምትሰሩት? ምን ያህል obsessed ናችሁ? የምታስቡት በማንኛውም ሁኔታ ውስጥ ሆናችሁ እያሰባችሁ ህልማችሁና መዳረሻችሁን የምትሰሩ ከሆነና ጠንካራ ሰራተኛ የማይደክማችሁ በብዙ መንገድ ውስጥ ለማለፍ ፈቃደኛ ከሆናችሁ ቁርጠኛ ልንል እንችላለን ማለት ነው። አንዳንድ ጊዜ interested መሆን ወይም ደግሞ በሆነ ነገር መፈለግና እንግዲህ interest ፍላጎት ማሳየትና ቁርጠኛ መሆን እጅግ በጣም የተለያዩ ነው። አንድ ሰው መጽሐፍ ማንበብ ሊፈልግ ይችላል። ከዛ በኋላ ግን ቁርጠኛ ነው የሚባለው ያነበበውን መጽሐፍ በዕለት ተዕለት ሕይወት ውስጥ የሚተገብር ከሆነ ቁርጠኛ ነው ልንለው እንችላለን ማለት ነው። አንድ ሰው የመቀየር ፍላጎት አለው ልንል የምንችለው ቢዝነሱ ላይ የሆነች ሰዓት ሰጥቶ ሲመቸው ሲመቸው የሚሰራ ከሆነ የሆነ ፍላጎት አለው ልንል እንችላለን። ነገር ግን በማንኛውም ሁኔታ ውስጥ ሆኖ ላስቀመጠው ሰዓት ታምኖ የሚሰራ ሰው ቁርጠኛ ነው ልንል እንችላለን። በማራዘም ይታወቃሉ። ፍላጎት ብቻ ያላቸው ሰዎች ሰበብ ያበዛሉ። በቃ እንደዚህ ማድረግ ፈልጌ ነበር፣ እንዲህ አልተመቸኝም እንጂ፣ እንደዚህ ያልሆነም እንጂ ምናምን የሚሉ ማለት ነው። ቁርጠኛ የሆኑ ሰዎች ግን በአስፈላጊ ሰዓት ሁሉ ራሳቸውን ለቢዝነሳቸው አሳልፈው ይሰጣሉ። ታማኞች ናቸው። እነሱን የሚጠይቀውን ነገር ወጥ በሆነ መንገድ ክህሎታቸውን በማዳበር ይሰጣሉ። በማዕበል ውስጥ ይሰራሉ። የሚመጣውን ወጀብ በሙሉ ለማለፍ ለራሳቸው ቃል ይገባሉ ማለት ነው። እዚህ ጋር ይህንን ቪዲዮ የምትከታተሉ ሰዎች አንድ ጊዜ ቆም አድርጉትና የምትፈልጉትን ውጤት በ network marketing ለማምጣት ምንድን ነው የገደባችሁ? ለምንድን ነው የምንፈልገውን ህይወት ማሳካት ያልቻልነው? እሰራዋለሁ ያልነውን ነገር ለምንድን ነው ያልሰራነው የሚለውን ለራሳችሁ አንድ ጊዜ ቆም አድርጉና ጻፉትና እንቀጥላለን። እንደጻፋችሁ ተስፋ አደርጋለሁ። ይህንን በምትጽፉበት ወቅት የተለያየ ምክንያቶችን ልትጽፉ ትችላላችሁ። እኔ እኮ እንደዚህ መስራት ፈልግ ነበረ፣ ነገር ግን ገና ዝግጁ ስላልሆንኩ፣ እንደዚህ ምክንያት ስለሌለ ምናምን እያለን ብዙ ልንደረድር እንችላለን ማለት ነው። እውነታው ግን where there is a will, there is a way። በቃ ሰው ሲፈልግ መንገድ ያገኛል። ደፋርና ጭስ መውጫ አያጣም ይባላል። ህልሙን ለመኖር በጣም ከፍተኛ ፍላጎት ያለው ሰው የሆነ መንገድ ይፈልጋል። ከክህሎቱ በላይ፣ ካሉበት ፈተናዎች በላይ መሆን ይችላል። ስለዚህ ዞር ብለን ፍላጎታችንን መገምገም መቻል አለብን ማለት ነው። የምንፈልገውን ህይወት ለመኖር ተግባር ለመውሰድ በቂ ነን። አሁን በቂ ነን። አልተዘጋጀውም፣ እንደዚህ አልሆንኩም እያለን የምንቆይበት ነገር አለ። እንግዲህ ብዙ ጊዜ እንደምንለው፣ ሌስ ብራውን እንደሚለው የብዙ ሰዎችን ህልም የምትበላው ዝግጅት ናት፣ ብቁ አይደለሁም በሚል ፍርሃት ውስጥ ማለት ነው። አሁን እንደዚህ እንደዚህ ማድረግ እፈልጋለሁ፣ እንደዚህ game plan ገብቼ ውጤት ማምጣት እፈልጋለሁ፣ እስከዛሬ ያላመጣሁትን ነገር ታምራዊ የሆነ ውጤት ማምጣት እፈልጋለሁ ልንል እንችላለን። በቃ አሁን በቂ ነህ። ጀምረውና ወደፊት ሂድና፣ ጀምሪውና ወደፊት ሂጂና መስራት ያለብሽን ነገር በሙሉ በኋላ እያሟላን፣ መንገድ ላይ እያሟላን የምንሄድበት ነገር እጅግ በጣም አስፈላጊ ነው ማለት ነው። ስለዚህ እኔ ብቁ አይደለሁም ለመጀመር ሲል በቃ በቂ ነው። ለመጀመር ሁላችንም በቂ ነን ባለን። ለመቀጠልና ውጤታማ ለመሆን ግን መንገድ ላይ ማሟላት ያለብን እናሟላን እንጂ ቆመን ስናሟላ መኖር የለብንም ማለት ነው። አሁን ላይ ዝግጁ አይደለሁም ያለ ሰው መቼም ዝግጁ አይሆንም። ለምን? እያንዳንዷ ቀን የራሷ የሆነ ምክንያት አላት። እያንዳንዷ ቀን የራሷ የሆነ excuse ይዛ ነው የምትመጣው። ቀን ሲመጣ ሙሉ ሆኖ በበረከት ምናምን ብቻ የተሞላ ቀን የሚባል የለም። በህይወታችን ውስጥ ሁሉንም ነገር ነው ይዞ የሚመጣው፣ ፈተናውንም ምናምን። ያ ነው ህይወትም ማለት። ስለዚህ ባሉብን ፈተናዎች፣ ባሉብን ጉድለቶች ወደፊት እንሄዳለን እንጂ የተሟላ ሰው እስክንሆን የምንጠብቅ ከሆነ እንግዲህ ያቺ ቀን እስክትመጣ ድረስ እንዲሁ እንፈልጋለን እንጂ የተሟላ ቀን፣ የተሟላ ህይወት፣ የተሟላ ስብዕና የሚባል ነገር የለም። ያለን በቂ ነው። እድገት ላይ በደንብ ማተኮር ያስፈልጋል ማለት ነው። ስለዚህ ሁልጊዜ የተግባር ሰው መሆን፣ ሁልጊዜ መጀመር አለብን። ለምን? ምክንያቱም አንድ ሰው የተግባር ሰው ሲሆን ይማራል፣ ከተግባር ስለሚማር ማለት ነው። አንደኛ ሁልጊዜ በየጊዜው የምንማረውና የምናድገው ነገር ስላለ፣ ሁለተኛውና እጅግ በጣም ወሳኙ ነገር ከምናነበው፣ ከምንሰማው፣ ከምንቃርማቸው እውቀቶች በላይ ትልቅ ጥበብና ትልቅ ትምህርት ያለው በተግባር ውስጥ ነው። ሺህ ጊዜ ቢነገረን እንዴት prospect ማድረግ እንዳለብን፣ እንዴት invite ማድረግ እንዳለብን፣ እንዴት ጥሩ presenter መሆን እንዳለብን፣ እንዴት ጥሩ ቡድን መገንባት እንዳለብን፣ ጥሩ ክትትል እንዴት መስራት እንዳለብን፣ ተአምራዊ ውጤቶች እንዴት ማምጣት እንዳለብን ብዙ ስልጠና ብትወስዱ ከ50 ስልጠና 10 ተግባር የተሻለ ውጤት አለ። ጥበብ የሚገኘው የሚገባንም በተግባር ስለሆነ፣ ስለዚህ ተግባር ውስጥ የሌለ ሰው ቢማር ምንም ዋጋ የለውም። እየተገበረ የሚማር ግን በ10 ስራ ውጤታማ የሚሆነውን ክህሎት እንዲያዳብር፣ አስተሳሰቡን እንዲያስተካክል በመሆን ውጤቱን በደንብ መጨመር ይችላል ማለት ነው። ከዚህ ቀጥሎ አራት ቁርጠኛ ሊያረጉን የሚችሉ ደረጃዎችን፣ ቁርጠኛ እንድንሆን የሚጠቅሙንን አራት ደረጃዎችን አካፍላችኋለሁ ማለት ነው። የመጀመሪያው የሚሆነው በ network marketing business ውስጥ ውጤታማ ለመሆንና ቁርጠኛ ለመሆን የመጀመሪያው የሚሆን ትክክለኛ ውቅር ወይም ደግሞ ትክክለኛ mindset ላይ መሆን ነው። ትክክለኛ አስተሳሰብ መያዝ አለ። ሁሉም ነገር የሚጀምረው ከሀሳብ ነው። Get your right mindset፣ ትክክለኛ የሆነው mindset በደንብ ያስፈልጋል ማለት ነው። Adjust መደረግ መቻል አለበት። ለምን? በተበላሸ አስተሳሰብ ጤነኛ ውጤት ማምጣት አንችልም። ውጤታችን ሁሉ የሚነሳው ከሀሳብ ነው። ስለዚህ ስህተት የሆኑ፣ የማይጠቅሙ፣ blockers የሆኑ ወይም ደግሞ ገዳቢ የሆኑ እምነቶቻችንን ገንቢ በሆኑ እምነቶች ማስተካከል ያስፈልጋል ማለት ነው። ስለዚህ ለራሳችሁ የምትሉት፣ ስለ ቢዝነሳችሁ የምትሉት፣ ስለ ህይወት የምትሉት የተበላሸ አስተሳሰብ ካለ የመጀመሪያው ደረጃ የሚሆነው ቁርጠኛ ለመሆን ሀሳብን ማስተካከል ነው። እኔ አልረባም ብሎ የሚያስብ ሰው፣ እኔ ውጤት ማምጣት አልችልም፣ ግንባር የለኝም፣ መልፋት ነው እንጂ ውጤታማ አይደለሁም ብሎ የሚያስብ ሰው ካለ ይህንን ሀሳብ ይዞ ተግባር ውስጥ ቢገባም ጀምሮ ማቋረጥ ነው የሚሆነው። ስለዚህ የተሻለ የሚሆነው መጀመሪያ ጤነኛ የሆነ እሳቤ እንዲኖር የማድረግ ስራ መስራት መቻል አለበት ማለት ነው። የመጀመሪያው የሚሆነው እሱ ነው። ስለ ህይወት ያለንን ምልከታ ማስተካከል መቻል አለ። ህይወት ምንድን ናት? ህይወት እጅግ በጣም ውብ ናት። ውብ ናት ማለት አልጋ ባልጋ የሆነ ነገር ብቻ ነው ያለባት ማለት አይደለም። ከነ ፈተናዎቿ፣ ከሚገጥሙን ነገሮች፣ ከነ ዳገቱም ከነ ቁልቁለቱም ህይወት ውብ ናት። ህይወት የሰጠናትን መልሳ የምትሰጥ ናት። የዘራነውን እንድናጭድ የምታደርግ ናት። ስለዚህ በፈቃዳችን የምንኖራት እስከሆነች ድረስ ስለ ህይወት ያለንን ምልከታ ማስተካከል መቻል አለብን። የመጀመሪያው እሱ ነው። በህይወታችን የምንፈልገውን ውጤት ማምጣት እንችላለን። ህይወት እጅግ በጣም fair፣ ፍትሃዊ የሆነች ናት። ለሁሉም ሰው እንደ መሻቱ የምትሰጥ ናት። ህይወት በጣም ውብ ናት። ሰርተን ማደግ የምንችልባት፣ ከትላንትና ይልቅ ዛሬን እንድንኖር የምትፈቅድ፣ በዛሬ ውስጥ ነገን ዛሬ አድርጋ የምታመጣ ናት ህይወት። ስለዚህ ስለ ህይወት በጎ እሳቤ ሊኖረን ይገባል። በ network marketing ስኬታማ ለመሆን ስለ ህይወት በጎ እሳቤ ያስፈልጋል። አንድ ሁለተኛ፣ ስለ ራሳችን፣ እኛ ግሩምና ድንቅ ነን። የፈጣሪ የእጅ ስራዎች ነን። ፈጣሪ ነው የሰራን፣ ግሩም አድርጎ የሰራን ፍጥረቶች ነን። በብዙ ፈተናዎች እንለፍ እንጂ አሁንም ያ ወርቅነታችን፣ ያ ማንነታችን፣ ያ ግሩምነታችን ከኛ ጋር አለ። ትላንትና ባለማወቃችን አጠፋን ማለት ግሩምና ድንቅ አይደለንም ማለት አይደለም። ግሩምና ድንቅ ተደርገን የተሰራን ነን። ህይወትም እጅግ በጣም ደስ የምትል ልንኖራት የሚገባ በረከታችን ነን። እኛም የምድር በረከቶች ነን። ስለዚህ ህይወት ውብ ናት። ህይወት መልካም ናት። እኔም ግሩምና ድንቅ ተደርጌ የተሰራው ታላቅ ፍጥረት ነኝ። ይህንን ለራሳችን መንገር ማመን ያስፈልጋል። ከዛ በኋላ ደግሞ በቢዝነሱ successful ለመሆን ስለ network marketing ያለንን እሳቤ ማስተካከል መቻል አለብን። Network marketing እጅግ በጣም የተከበረ ቢዝነስ ነው። ስለዚህ ቢዝነስ ከሆነ ማንኛውም ቢዝነስ የሚጠይቀውን criteria እንደ ቢዝነስ እስካሟላን ድረስ ውጤታማ መሆን እንችላለን። ስለ ሀገራችሁ ያለውን ነገር አስተካክሉ። እዚህ network marketing ላይ እኮ ጥሩ ነበር፣ ግን የኛ ሀገር ህዝብ፣ የኛ አካባቢ ህዝብ፣ የኔ ሰፈር ሰዎች፣ እኔ የማውቃቸው ሰዎች ግን ብላችሁ ስለ ሰዎች negative attitude ይዘን ውጤታማ committed ልንሆን አንችልም። ስለዚህ ሰዎች ህይወታቸውን መቀየር የሚወዱ ናቸው። በዙሪያ ያሉ ሰዎች opportunity ለመቀበል ዝግጁ ናቸው። እኔ የማገኛቸው ሰዎች ህይወታቸውን ለመቀየር ቁርጠኛ የሆኑ ሰዎች ናቸው ብለን right mindset ስለ ሰዎች፣ ስለ ሀገር በደንብ ያስፈልጋል ማለት ነው። አብረውን ስለሚሰሩ ሰዎች right mindset ያስፈልጋል። እነዚህ mindset ኦች አይተን መቀየር መቻል አለ። የተበላሸ ነገር ካለ በተበላሸ ነገር ጤነኛ ነገር ማግኘት ስለሚከብድ የራሳችን እሳቤ መሆን፣ የሁሉም ነገር መነሻ እኛ ነን። ስለዚህ ስለ ህይወት፣ ስለ ሰው፣ ስለ ሀገር፣ ስለ ቢዝነሳችን፣ ስለ ራሳችን ያለንን mindset ከማስተካከል ነው የምንጀምረው። ይሄ የመጀመሪያው ደረጃ የሚሆነው ስለ ራሳችን፣ ስለ ህይወት የሚሰማንን ስሜት አስተካክለን ጤነኛ የሆነ ዘር ይዞ መነሳት ነው። ሰው የዘራውን ያንኑ መልሶ ያጭዳል። ስለዚህ እንግዲህ ማሳው ላይ ከተዘራ በኋላ አይደለም ለማስተካከል የምንሞክረው፣ ቀድመን ነው ዘራችን የምናስተካክለው። ህይወታችን ለሚመጣው እሱ ስለሆነ እዩትና ምንድን ነው የማስበው ስለ ራሴ? ውጤታማ ነኝ፣ መለወጥ የምችል የተአምረኛ እንደሆንኩ ይሰማኛል። እሱን እሱን እናስተካክል። ስለ ቢዝነሳችን ጤነኛ፣ አብረውን ስለሚሰሩ ሰዎች ጤነኛ፣ ስለ ህዝብ ጤነኛ፣ ስለ ሀገር ጤነኛ ሀሳብ ያስፈልጋል። ይህ ሀሳብ ነው ወደኛ ህይወት የሚመጣው። የመጀመሪያው የቁርጠኝነት መጀመሪያ ትክክለኛ የሆነ እሳቤ መያዝ፣ ገንቢ የሆነ እምነት መገንባት ይሆናል ማለት። ያንን ከገነባን በኋላ ሁለተኛው የሚሆነው ደግሞ ግባችንን በትክክል በማስቀመጥ ግልጽ ማድረግ ነው። መሻታችንን ማለት ነው። ሰው ስለ ራሱ፣ ስለ ህይወት፣ ስለ network marketing ጤነኛ የሆነ ነገር ቢያስቀምጥም ሁለተኛ ቁርጠኛ የሚሆነው ግን በ network marketing ማሳካት መድረስ የምትፈልጉትን ነገር በደንብ በግልጽ ማስቀመጥ ነው። ምርጥ ውጤት በ network marketing እፈልጋለሁ፣ አሪፍ achieve ማድረግ እፈልጋለሁ፣ ምናምን እንደ እንትና መሆን እፈልጋለሁ ራሱ ግልጽ አይደለም። ምን ትፈልጋለህ? ምን ትፈልጊያለሽ ነው። መሻታችን ግልጽ አይደለም ማለት እኮ በቃ ፈጣሪ ራሱ በህይወት ሊሰጠን ቢፈልግ ምን ትፈልጋለህ ቢባል ምርጥ ውጤት የሚባል የለም። በ network marketing ምን አይነት ውጤት እፈልጋለሁ ግልጽ የሆነ ማለት ነው። ይሄ ምንም ነገር ከመጀመራችን በፊት የሚሰራ ነገር ነው። ስለዚህ ግልጽ ውጤት አንደኛ፣ ሁለተኛ ግልጽ ተግባር እቅድም አብሮ መውጣት መቻል አለብን ማለት ነው። ማሳካት የምፈልገው ይሄ ነው። በቀጣይ 6 ወር ውስጥ እዚህ ጋር መድረስ እፈልጋለሁ። ለሱም በየዕለቱ ይሄን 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 እተገብራለሁ ብለን ዝርዝር ያለ የተጻፈ ግብ እና ተግባር ያስፈልገናል ማለት ነው። ስለዚህ በቀጣይ 6 ወር ውስጥ ምናልባት የ G system manual ኡን መጠቀም ትችላላችሁ። በዛ መሰረት በቀጣይ 6 ወር ውስጥ የትኛው ደረጃ ላይ ምን አይነት ገቢ ማግኘት እፈልጋለሁ፣ ከዛስ በየዕለቱ በየሳምንቱ ምን እሰራለሁ፣ በወር ምን እሰራለሁ፣ event ኦች አሉ። ሄደን የ upline event እንጠይቃለን። ይሄን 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 event እሳተፋለሁ፣ ይሄን ይሄን event አዘጋጃለሁ። ከዛ ደግሞ በየዕለቱ የምተዋወቀው ሰው፣ በየዕለቱ የምጋብዘው ሰው፣ በየዕለቱ need ና want ኣቸውን ማቀው የ prospect የማደርጋቸው ሰዎች፣ በየዕለቱ የምወስዳቸው ስልጠናዎች፣ የምሰጣቸው ስልጠናዎች፣ invite አድርጌ present የማደርጋቸው ሰዎች፣ ክትትል የማደርጋቸው ሰዎች፣ አብረውኝ የሚሰሩ የማስተምራቸው ሰዎች፣ የማስችላቸው ሰዎች፣ ቡድን ላይ የምካፈልበት የሚለው በዝርዝር ቁጭ ብለን የተጻፈና የተጠናቀቀ ግብ ማውጣት መቻል። ይሄ ተግባራዊ እቅዱ በየሳምንቱ ነው የሚወጣው። ግቡን ግን አንድ ጊዜ ነው የምናወጣው የ6 ወር። ለምን አንድ ጊዜ አውጥተን በየሳምንቱ እየገመገምን እየሄድን መሆኑን እያረጋገጥን እንድንጓዝ እጅግ በጣም ጠቀሜታ ስላለው ማለት ነው። ያንን ግባችን በየቀኑ ማንበብ ያስፈልጋል። በየቀኑ ደግሞ የሰራነውን መገምገም ያስፈልጋል። በሳምንት ደግሞ ቁጭ ብለን ሳምንታዊ እቅዳችንን እያወጣን መሄድ መቻል አለብን ማለት ነው። ስለዚህ ቁርጠኛ መሆን የምትፈልጉ ሰዎች ይህንን ቪዲዮ ሰሙ ቁጭ ብላችሁ በ6 ወር ውስጥ የት መድረስ እንደምትፈልጉና በየቀኑ የምትሰሩትን ስራ መወሰን ያስፈልጋል። በሳምንት አንድ ሰዓት መድባችሁ ሳምንታችሁን የምትገመግሙበት፣ ቀጣይ ሳምንትን ደግሞ የምታቀዱበት አንድ ሰዓት እጅግ በጣም አስፈላጊ ስለሆነ ያንን ብታደርጉ ቁርጠኝነት ደረጃችን እየጨመረ ይሄዳል ማለት ነው። ስለዚህ የመጀመሪያው ስለ ራስ ቀና በጎ የሆነ ትክክለኛ አስተሳሰብ ያለው ሰው መሆን ነው። ሁለተኛ ደግሞ መሻታችንን ወይም ግባችንን በ network marketing ማሳካት የምንፈልገውን ነገር ግልጽ ማድረግና ያንን ማሳካት የምንችልበት መሰረታዊ ተግባሮችን ልንሰራበት የምንችለው የ6 ወር ግባችንን ማሳካት የምንችልበት ሳምንታዊ የሆነ ተግባራዊ እቅድ እያወጡ መቀጠል ያስፈልጋል ማለት ነው። እነዚህን ካረግን በኋላ ወደ ሶስተኛው እንሄዳለን። ሶስተኛው የሚሆነው ጠቃሚ የሆኑት ላይ ማተኮር ነው። እንግዲህ በተለያየ ስልጠና ስትወስዱ ብዙ የሚሰሩ ስራዎች አሉ። በ network marketing ማንኛውም ቢዝነስ ላይ፣ ማንኛውም ስራ ላይ ስራዎች ቢዘረዘሩ ከዛ ውስጥ በጣም ጠቃሚ የሚባሉ ጥቂቶች ናቸው። ስለዚህ ደረጃችሁን ያማከለ ቁርጠኛ ሰው ነው የሚባለው ደረጃውን ያማከለ ጀማሪ አለ፣ ቢዝነሱን በጥቂቱ የሰራና ጥቂት ቡድኖች የገነባ አለ፣ ብዙ ቡድን ያለው ሰው አለ፣ የደንበኛ ስብስቡ ከፍተኛ የሆነ ሰው አለ። ስለዚህ የትኛው ላይ ነው ማተኮር ያለብኝ የሚለውን ደረጃችን ነው የሚናገረው። ጀማሪ የሆነ ሰው 80% የሚሆነው ጊዜውን መሰረታዊ ተግባራትን ነው። ይሄ 80% መሰረታዊ ተግባር የሚለው ትልልቅ ቡድን ያላችሁ ሰው መሰረታዊ ተግባራችሁ ደግሞ ቡድን መገንባት ሊሆን ይችላል። ለጀማሪዎች ግን presentation፣ follow up፣ training እና ከ upline ጋር መገናኘት ነው። ስለዚህ ማተኮር አለብን። እንግዲህ ቀናችን 24 ሰዓት ነው። ከ24 ሰዓት ውስጥ የምንሰራበት ሰዓት የታወቀ ነው። አተኩረን ጠቃሚ ነገሮችን ካልሰራን ስንለፋ ውለን ራሱ ጠቃሚ ባልሆነ ነገር ቀናችን እንዳንገመግመው ማለት ነው። በእኔ እይታ አንድ ሰው ጀማሪ ሆኖ በ foundation level ወይም የመሰረት ደረጃ ላይ ሆኖ በቀን ውስጥ presentation ኖች ሳይሰጥ ከዋለ የባከነ ቀን ማለት እሱ ነው። ምንም አይነት ስልጠና ሲወስድ የሚሆን ምንም ሲያደርግ ገለጻ ሳይሰጥ ከዋለ የባከነ ቀን ነው። ዋናውን ነገር አልሰራም ማለት ነው። ስለዚህ ገለጻና ክትትል እጅግ በጣም ዋና የሚባሉ ናቸው። ስልጠና መውሰድ ያስፈልጋል። በየቀኑ ከ upline ጋር መገናኘት መቻል አለበት። ለምን? Upline ከትኩረት እንዳንወጣ ስለሚያደርገን፣ አቅጣጫ ስለሚያስይዘን፣ ስለሚያስተምረን በየቀኑ ከ upline ጋር መሆን ያስፈልጋል። እኔ በ networking በምሰራበት ወቅት አብረውኝ ውለው እንኳን ማታ ደውላለሁ። ለምን? ስራቸውን፣ አስተሳሰባቸውን፣ አቅጣጫቸውን ላይ የምችለው በዛ ስለሆነ። አሁን upline ኖቻችሁ እስኪደውሉላችሁ አትጠብቁ። እናንተ እየደወላችሁም ቢሆን upline ም በየቀኑ ማግኘት ያስፈልጋል። መሰረታዊ ስራ ላይ በደንብ ማተኮር እጅግ በጣም አስፈላጊ ነው። ስራን መስራት እጅግ በጣም መልካም ነው፣ ግን ትክክለኛ ስራን መስራት ነው ውጤት የሚያመጣው። ገና ጀማሪ ሆኖ team ሲያገኝ፣ relationship ሲገነባ ምናምን ውሎ ቢገባ ስራ አልሰራም ነው። ሰርቶ ሊሆን ይችላል፣ ግን አስፈላጊ ጠቃሚ የሆነውን አልሰራም ማለት ነው። በደረጃችን ነው ሁሉንም ነገር የምንሰራው። ስለዚህ በደረጃችሁ መስራት ነው። 80% ጊዜውን ያለ ካዋለ 20% የሚሆነውን ደግሞ ለግንባታ፣ ራሱን ለማብቃት፣ personal development ለመስራት፣ የተለያዩ ስልጠናዎችን ለመውሰድ ቢያደርግ ውጤታማ የሆነ ቀን አሳልፏል ማለት እንችላለን ማለት ነው። አራተኛው የቁርጠኝነት ደረጃችን ከፍ የምናደርግበትና ቁርጠኛ ሆነን እንድንቆይ የሚያደርገን ነገር ተጠያቂነትን ራሳችን ላይ ከፍ ማድረግ ነው። ወይም ደግሞ accountable መሆን፣ ለምንሰራው ለምናደርገው ነገር በሙሉ ራሳችን ተጠያቂ የሚያደርጉ ነገሮችን መፍጠር ነው። ሶስት ነገሮችን እዚህ ላይ share አረጋችኋለሁ። የመጀመሪያ ዕለታዊና ሳምንታዊ ግባችንን የማየትና የመገምገም ልምምድ መጨመር ነው። ግባችንን ከጻፍን በኋላ በየቀኑ 2-3 ደቂቃ ወስደን ማታ ላይ እንግዲህ checklist ነገር አዘጋጅቶ ውጤታማ ቀን ነው የዋልኩት ለማለት ይሄን አድርጌያለሁ፣ ይሄን አድርጌያለሁ የምንለውን 3 ደቂቃ በመውሰድ በየቀኑ ማታ ማታ ላይ ያንን ማየት እጅግ በጣም ትልቅ ጥቅም ይሰጠናል። ለምን? እንደዚህ አይነት ልምምድ ያልሰራናቸውን ስራዎች አጠናቀን እንድንተኛ ያደርጋል። ያ ደግሞ ሰው በቀን ውስጥ መስራት ያለበትን ስራ ሰርቶ ሲሰራ የበለጠ energy ይኖረዋል። ካልሰራ ደግሞ የ guilty feeling ይኖረዋል፣ በቃ የጸጸት ስሜት ይኖራል። እሱ ደግሞ በጣም አደገኛ ነው። ግባችን እንድናሳካ ስለማያግዘን ሁልጊዜ ደስ ብሎ ነፃ ሆነን እንድንተኛ 2-3 ደቂቃ በየቀኑ መድቦ የየዕለት ተግባራችንን፣ ቅድም እንዳልኳችሁ ደግሞ ሳምንት ውስጥ አንድ ሰዓት መድቦ ደግሞ ማየት ያስፈልጋል። ሁለተኛው ደግሞ ሊረዱ ሊያግዙን ለሚችሉ ሰዎች ግባችንን ማካፈል ነው። ለ upline ኣችን ይሄን እሰራለሁ፣ እንደዚህ አይነት ግብ አለኝ ብለን መንገር ነው። መናገር ራሱ ተጠያቂነትን ስለሚጨምር ማለት ነው። ተጠያቂነትን ከፍ ያደርጋል። አብረውን ለሚሰሩ ለ downline ኦቻችን፣ ለ sideline ኦቻችን የምንሰራውን ስራ መንገር ያስፈልጋል። ይሄ ቁርጠኝነታችንና ተጠያቂነታችን ይጨምራል። ሌሎች ሰዎችም ስለሚያዩ ለሌላ ሰው መናገር ራሱ ከፍ ስለሚያደርግ ማለት ነው። ሶስተኛው ደግሞ የሚመስሉንን ሰዎች ጋር አብሮ መስራት፣ mastermind ወይም community መፈለግ ነው። ተመሳሳይ እንግዲህ ላባ ያለን እንድንሆን አብረው መብረር የሚችሉ ሰዎችን መፈለግ ነው። ይሄ በጣም ወሳኝ ነው። Mastermind team ልንለው እንችላለን፣ ወይም ደግሞ positive community ልንለው እንችላለን። እንደኛ ግብ ያላቸው፣ network marketing ላይ የሚሰሩ፣ የማደግ ፍላጎት ብቻ ሳይሆን ተግባርም ያላቸው ሰዎች ጋር መሆን ነው። ይሄ እንዲናበቡ እና ግባቸውን ውጤታማ ለማድረግ በሳምንት ሊሆን ይችላል፣ በወር ሊሆን ይችላል። በሳምንት ቢቻል 20 ደቂቃ ወስዶ የ progress report የምናደርግበት፣ የሰራነውን ሪፖርት የምንደራረግበት፣ አዳዲስ መንገዶችን የምንማርበት፣ ተመሳሳይ የሆነ አሁን እንደዚህ አይነት በጣም ሀሳባቸው የተለያየ ሰዎች networking ውስጥም ቢሆን እንደኛው መሰረታዊ ስራ ላይ ያሉ ሰዎች ቢሆኑ ጥሩ ነው። ሪፖርት ስንደራረግ መሰረታዊ ነገሮችን ሪፖርት መደራረግ እንድንችል ስለሚጠቅም፣ motivated ሆነን እንድንቆይ፣ እኛ እየሰራን የምንፈልገውን ውጤት እንኳን ባናገኝ ውጤት ካላቸው ሰዎች እንድንማር፣ አብረውን የሚሰሩ ሰዎች ውጤት ሲያመጡ ተስፋ እንድናደርግ፣ የእውቀት ግብይት እንዲኖር ስለሚያደርግ ተመሳሳይ የሆኑ ሰዎችን በማድረግ ራስን ተጠያቂነትን ከፍ በማድረግ የቁርጠኝነትን ደረጃ ከፍ ማድረግ እንችላለን ማለት ነው። ማስታወስ ያለብን ነገር እኛ ወደ ስኬት እንሄዳለን እንጂ ስኬት ወደ እኛ አይመጣም። ለዚህ ደግሞ ቁርጠኝነት እጅግ በጣም ወሳኝ መሆኑን ሁልጊዜ ማስታወስ መቻል አለብን። ስልጠናችንን የምናጠቃልለው በአብርሃም ሊንከን ንግግር ነው። "Commitment is what transforms a promise into reality." የተገባውን ቃል ወደሚጨበጥ ነገር የሚቀይርልን ቁርጠኝነት ነው። በምድር ላይ በጣም ብዙ የሚፈልጉ ሰዎች አሉ፣ የአንደበት አፍቃሪዎች ማለት ነው በቅድሙ ምሳሌ። ስለዚህ የእውነት ህልማችን የምናፈቅረው ከሆነ፣ መድረስ የምንሻው ከሆነ፣ ልንደርስላቸው የምንፈልጋቸው ሰዎች ካሉ ያንን እውን የምናደርገው ቁርጠኛ በመሆን ብቻ ነው። ስለዚህ ከፍላጎት ወጥተን ቁርጠኛ እንድንሆን እነዚህ አራቱን ደረጃዎች በመተግበር ህይወታችንን መቀየር እንችላለን። የመጀመሪያው የሚሆነው right mindset በትክክል መገንባትና ስለ ራሳችን፣ ስለ ቢዝነስ፣ ስለ ዓለም ያለንን እሳቤ ማስተካከል። ከዛ በኋላ ሁለተኛ ግልጽ ግባችንን ግልጽ ማድረግና ተግባራዊ እቅድ ማውጣት፣ በተለይ የ6 ወር ግብ አውጥቶ መስራት። ሶስተኛ የሚሆነው ደግሞ ትክክለኛውና ጠቃሚ የሆነውን ስራ ለይቶ እሱ ላይ በማተኮር መስራት። አራተኛ ራሳችን ተጠያቂ የሚያደርጉ መድረኮችን በመፍጠር ተጠያቂነትን ከፍ በማድረግ የቁርጠኝነት ደረጃችንን በማሳደግ በ network marketing ውስጥ ውጤታማ መሆን የምንችልበት ትልቅ እድል አለ። Network marketing ቀላል ቢዝነስ አይደለም። Network marketing ዋጋ ያለው፣ worthy የሆነ ህልማችን እንድንኖር የሚያደርግ ቢዝነስ ነው። ለዛ ደግሞ ትልቁ ነገር ከህልም ቀጥሎ ቁርጠኝነት መሆኑን መርሳት የለብንም። ቁርጠኛ ሆናችሁ ህልማችሁን ኖራችሁ ለራሳችሁ፣ ለቤተሰባችሁ፣ ለማህበረሰብ፣ ለሀገር የምትተርፉ ታላላቅ networker ኦች እንደምትሆኑ ተስፋ አለኝ። እንደምታደርጉትም አምናለሁ። እጅግ በጣም አድርጌ አመሰግናለሁ። ውብ ህይወት ይገባሃል። ውብ ህይወት ይገባሻል።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።